ቴክኖሎጂ ተከታታዮች፣ ዛሬ ደግሞ እንግዲህ ለየት ያለ ነገር ነው ይዤላችሁ የመጣሁት። እንትን ለመላክ ተቸግራችኋል። Message እንዴት ነው ወደ አለቃ የምልከው በእንግሊዝኛ or ወደ ሆነ ሰው የምልከው እንዴት ነው ብላችሁ በጣም እየተጨነቃችሁ ነው። እኔ የሆነ ሰዓት ላይ በጣም እየተጨነኩኝ ነበርና ለዛ ነው እሱን አስቤ ነው የመጣሁት። አሁን easily በጣም እንግሊዝኛ የምትሞክሩ ከሆነ እና እንግሊዝኛ ጭራሽ ማትሞክሩ ከሆነ ለሁለታችሁም ይዤላችሁ መጥቻለሁ ማለት ነው። አሁን መጀመሪያ እንግሊዝኛ ምንም የማትሞክሩ ሰዎች እንዴት ማድረግ እንዳለባችሁ ልንገራችሁ። እኔ የምጠቀመው method ከዚህ በፊት ማለት ነው። እዚች ጋር Word ላይ ለምሳሌ አሁን ለምሳሌ የምፈልጋትን በአማርኛ እጽፋለሁ። ለምሳሌ እዚህ ጋር ሰላም ሰላም፣ ዛሬ እረፍት መውጣት ፈልጌ ነበር ይላል። ይችኛዋን ኮፒ እናረጋትና Google Translate ላይ እናረጋታለን ማለት ነው። Google Translate፣ እዚህ ጋር Google Translate ብላችሁ ትጽፋላችሁ ማለት ነው። ልክ እሱ ጋር ስትሄዱ፣ ስለ Google Translate ለማውራት አይደለም by the way የመጣሁት፣ ያው more በጣም ታች class ላይ ያሉትን እንዴት አድርጎ perfect እንግሊዝኛ እንደሚጽፉ ለመናገር ነው። ስለዚህ ይሄኛውን አማርኛውን ወደ እንግሊዝኛ እንዲተረጉምላችሁ ታደርጋላችሁ። ከዛ "Hi, I want to take a break today።" ይህ phrase ኡ በጣም ትክክለኛ አይደለም። ይህን እንግሊዝኛ ይዛችሁ ትሄዳላችሁ። ይዛችሁ ትሄዱና እዚህ ጋር QuillBot የምትባላለች፣ QuillBot link ኳን comment ላይ ወይም ማስቀምጥላችኋለሁ ወይም description ላይ። ብቻ ግን QuillBot የምትል እዚች ጋር አለች። QuillBot.com ናት የምትለዋ። እሷን click ታደርጓታላችሁ። Phrase የሚለውን ትመርጣላችሁ ማለት ነው። ከዛ ይዛችሁት የመጣችሁትን እዚህ ጋር paste ታደርጋላችሁ። "Hi, I want to take a break today" ይላል። ከዛ phrase ኡን አስተካክልልኝ፣ እዚህ ጋር phrase ትሉትና phrase ኡን ያስተካክልላችኋል። "Hello, today I want to take a break" ብሎ formal የሆነ እንግሊዝኛውን አመጣልን ማለት ነው። ስለዚህ እንደዚህ አድርገን እያደረግን ወደ አለቆቻችን or ወደ ዩኒቨርሲቲ ይሁን ወደምትፈልጉት ነገር message በቀላሉ በእንግሊዝኛ መላክ ትችላላችሁ። Okay፣ የምትሞክሩ ከሆነ ደግሞ እዛ Google Translate ላይ ምንም ሳትሄዱ እዚህ ጋር ትመጡና የፈለጋችሁትን ነገር ሀሳባችሁን ትገልጹለታላችሁ። እሱ ደግሞ phrase ኡን ያስተካክልላችኋል ማለት ነው። Hi, how are you? How are you? I would like to drink coffee. Can you give me one ብዬ ይሄኛው አሁን ትክክል ነው አይደለም የሚለውን ነገር ትክክል ላይሆን ስለሚችል phrase ኡን አስተካክልልኝ እለዋለሁ። ልክ phrase ኡን "Hello, how are you" ብሎ question mark፣ "Could you please give me a cup of coffee?" አየህ፣ ጥርት ያለ አሪፍ የሆነ እንግሊዝኛ ስታንዳርድ የጠበቀ ማለት ነው። እዚህ ጋር fluency natural የሚል አለ። ስታንዳርድ ብታደርጉት ግን አሪፍ ነው። እንደዚህ አድርጋችሁ ከጭንቀት መገላገል ትችላላችሁ። አድጎጂዎች ነን። እናመሰግናለን።